ወገብህን ታጠቅ፣ በትሬንም በእጅህ ይዘህ ሂድ። ሰው ብታገኝ ሰላም አትበል፣ ሰውም ሰላም ቢልህ አትመልስለት። በትሬንም በሕፃኑ ፊት ላይ አኑር ይላል ሙሉ ቃሉ። ይህን ቃል የምናገኘው መጽሐፈ ነገሥት ካልዕ ምዕራፍ 4 ቁጥር 29 ላይ ተጽፎ እናገኘዋለን። ቃሉን የተናገረው ኤልሳዕ የሚባል ነቢይ ነው። ኤልሳዕ ማለት መልአክ አቃቤ ሀገር ማለት ነው። ኤልሳዕ ማለት ይህ ኤልሳዕ የኤልያስ የታላቁ ነቢይ የኤልያስ ደቀ መዝሙር ነው። ኤልያስ 3 ዓመት ሰማይን የለጎመው የዚህ የታላቁ ነቢይ ደቀ መዝሙር ነው ኤልሳዕ። ይህ ኤልሳዕ ለመምህሩ የታዘዘ፣ መምህሩን በቅን አገልግሎት ያገለገለ ታላቅ ነቢይ ነው። በኋላም ኤልያስ በሚያርግበት ጊዜ የኤልያስ በረከት እጥፍ ድርብ ሆኖ የተሰጠው ታላቅ ነቢይ ነው። የዚህ ነቢዩ ታሪክ በዚያው በመጽሐፈ ነገሥት ላይ ተመልከቱት። አሁን ግን ወደ ርዕሳችን እንመለሳለን። በምዕራፍ 4 ላይ ቁጥር 8 ጀምረን ስንመለከተው ስለ አንድ ባልና ሚስት ያወራል። ባልና ሚስት አንድ ነው የሚባሉት። እነዚህ ባልና ሚስት ደጋግ ነበሩ እና ይሄ ኤልሳዕ ለማስተማር ሱማን ወደምትባል ሀገር በሚሄድበት ጊዜ ከእነዚህ ሰዎች እያረፈ ይሄዳል። ተርቦ እንደሆነ እንጀራ አብልተው፣ ደክሞት እንደሆነ አሳርፈው ይሰዱት ነበረ። ይህንን ኤልሳዕ ወደ የት ሲሄድ? ለማስተማር በሚሄድበት ጊዜ። እነዚህ ሰዎች ታዲያ አንድ ቀን ኤልሳዕ አድሮ ሲሄድ ይቺ ደግ እናት እንዲህ የሚል ሀሳብ ታመጣለች፣ ለባሏ ማለት ነው። ይህ ሰው የእግዚአብሔር ሰው ነው፣ ብእሴ እግዚአብሔር፣ የእግዚአብሔር ቅዱስ ሰው ነው። ስለዚህ ይሄ የእግዚአብሔር ቅዱሱ ሰው እኛ ስጋዊ ወሬ በምናወራበት፣ ፍትወ ስጋዊ በምንፈጽምበት፣ ሐሜት በምናማበት፣ ሐሰት በምናወራበት በዚህ በስጋዊ ቤታችን ማደር አይገባውም። ይሄ የእግዚአብሔር ሰው ነው። እግዚአብሔርን የሚያገለግል፣ የእግዚአብሔርን ሕግ የሚያስተምር፣ የእግዚአብሔርን ትእዛዝ የሚያጸና ብእሴ እግዚአብሔር፣ የእግዚአብሔር ሰው ነው። ስለዚህ ሰው በእኛ ቤት በስጋዊ ወሬ በምናወራበት፣ ፍትወ ስጋዊ በምንፈጽምበት በእኛ ቤት ውስጥ ማደር አይገባውም። መጥቶ ለማስተማር በሚሄድ ጊዜ ወደ እኛ መንደር ሲደርስ ድካሙን የሚቀንስበት፣ ከድካሙ የሚያርፍበት፣ ጸሎት የሚያደርግበት ለብቻው ቤት እንስራለት ብላ ለባሏ ሀሳብ ታቀርብለታለች። ባሏም ደግ ነበረ፣ የሚስቱን ምክር የሚሰማ። ጢባርዮስ ቄሳር አንድ ጊዜ ልጁ ሞተበት። የነበረው አንድ ልጅ ነው። በዚህ ጊዜ ሚስቱ እኔ እኮ አትሰማኝም፣ ያልሰማኸኝ እንደው ብዬ ነው እንጂ አንድ ምክር እመክርህ ነበር አለችው። ለእመ ኮነ ሠናየ እሰምዐኪ ወለእመ ኢኮነ ሠናየ ኢይሰምዐኪ። መልካም ቢሆን እሰማሻለሁ፣ ክፉም ቢሆን ደግሞ አልሰማሽም፣ ግን ንገሪኝ አላት። በዚህ ጊዜ ይህንን የሞተውን ልጃችን እኮ ከጌታችን ከኢየሱስ ክርስቶስ መቃብር ወስደን ብንጥለው ይነሳልናል አለችው። አንቺ እንጂ ምክርሽ እኮ መፈውሰ ሥጋ ወነፍስ ነው፣ እውነትሽን ነው፣ ይነሳልናል አለና ሎሌዎችን አመጣና ይህንን ልጄን ወስዳችሁ ከጌታ ከኢየሱስ ክርስቶስ መቃብር ጣሉት አላቸው። ሄዱና ከጌታ ኢየሱስ ክርስቶስ መቃብር ላይ ሲጥሉት ልጁ ተነስቶ ሎሌዎቹ በዓመት የሄዱትን እሱ በመንፈቁ መጥቶ አባቱን ተገናኘው ይላል። እንዲህ አይነት የሚስትን ምክር መስማትም አንዳንዴ መልካም ነው። ግን ለእመ ኮነ ሠናየ ነው፣ መልካም ቢሆን እሰማሻለሁ ነው። ክፉ ቢሆን ደግሞ ምንድን ነው? አልሰማሽም ማለት ነው። የሚሰማ ምክር አለ፣ የማይሰማ ምክር አለ። እና ይቺ ሱማናዊት ሴትም ባሏን ምን ብላ መከረችው? እኛ ፍትወ ስጋዊ በምንፈጽምበት፣ ስጋዊ ወሬ በምናወራበት ብእሴ እግዚአብሔር፣ የእግዚአብሔር ይሄ ቅዱስ ሰው ማደር አይገባውም፣ ጸሎትም ማድረግ አይገባውም። ስለዚህ ለብቻው እሱ ሲመጣ የሚያርፍበት፣ ከድካሙ የሚያርፍበት፣ ጸሎት የሚያደርግበት ለብቻው ቤት እንስራለት አለችው። እሺ አንቺ መልካም ሀሳብ አምጥተሻል አለ ይሄ ደግ ባል። በዚህ ጊዜ ቤት ሰሩለት።
ወንበር ጠረጴዛ አዘጋጁለት፣ አልጋ ሰሩለት፣ ጉዝጓዝ ጎዘጎዙለት፣ ምንጣፍ አነጠፉለት። አንድ ቀን ኤልሳ ለማስተማር በሚሄድበት ጊዜ ከእነዚያ ደጋግ ሰዎች ደረሰ። ለማስተማር በሚሄድበት ጊዜ ደጋግ ሰው በሀገር መኖር መልካም ነው። እንደዚህ መምህራን ሁሉ እየወጡ የሚያድሩበት፣ እውነቴን ነው። አሁን ከሌላ ሀገር ወደ ባህር ዳር ለማስተማር የሚመጡ መምህራን የሚቸገሩት ማደሪያ ስለሚያጡ ነው። ማደሪያ ይታጣል። አሁን ለመምህራን ማደሪያ ቤት ሂዶ ማደር አይገባም። ማደር ያለባቸው ወይ ከቤተ እግዚአብሔር ነው፣ ያለዛም ደግሞ ምዕመናን ካሉበት ነው ማደር የሚገባቸው። ግን ምዕመኑም እንደምታውቁት ስለሆነ የግድ ወደ ማደሪያ ቤት ይሄዳሉ። የግድ ግድ እየሆነባቸው ማለት ነው። እንደነዚህ ደጋግ እናቶች ስለሌለ ያን ጊዜ ኤልሳ ለማስተማር ሲሄድ ከእነዚያ ሰዎች ቤት ደረሰ። ሲያይ ቤት ተሰርቶለታል፣ ምንጣፉ ተነጥፎለታል፣ ጉዝጓዙ ተጎዝጉዞለታል፣ ወንበሩ፣ ጠረጴዛው ለብቻው ጸሎት የሚያደርግበት፣ ለብቻው የሚተኛበት፣ ከድካሙ የሚያርፍበት ለብቻው ቤት አገኘው። በዚህ ጊዜ ከዚያ ቤት ገባ። ደቀ መዝሙሩ ግያዝ ይባላል። ግያዝ ይባላል። ስም እየያዛችሁ ነው መሄድ። የዚህ ባለ ታሪክ ኤልሳ፣ ደቀ መዝሙሩ ግያዝ። ቢያንስ አንዳንድ እየያዛችሁ መሄድ አለባችሁ። እና ገባ፣ አረፈ። ኤልሳ ግያዝን ጠራና እንዲህ አለው፣ ያችን ሱናማዊት ሴት ጥራት አለው። ሱናማዊትም ይላል፣ ሱማናዊትም ይላል። ጥራት አለው። ሄደና ያችን ደግ ሴት ጠራት። መጣች፣ ከደጃፉ ላይ ቆመች። አቤት የእግዚአብሔር ሰው አለች። ኤልሳ ብላ አትጠራው፣ ማዛኛው አንጠልጥላ እኮ አትጠራው። አቤት የእግዚአብሔር ቅዱሱ ሰው አለች። ብእሲ እግዚአብሔር፣ የእግዚአብሔር ሰው ነው የምትለው። ኤልሳ ብላ አታንጠለጥልም አዛኛው። እስኪ አሁን እናንተ መምህረ ንስሐችሁ እንዴት ብላችሁ ነው የምትጠሩት? ጨንቋችሁ አይደለም? ሲኖሩ አባ መጡ፣ ሲወጣ ደግሞ አባ መጥቶ ነበር። አያችሁት ልዩነት? ሲኖርና ሳይኖር የምትለ ስለ ንስሐ አባታችሁ ወይም ስለ መምህራን የምታወሩት ይለያያል። ሲኖሩ አንቱ፣ ከወጣ በኋላ ደግሞ በአንተ አንቀጽ ማለት ነው የሚጠራው። እቺ ሴት ግን ኤልሳ ብላ አይደለም የምትጠራው። ከባሏ ጋር ሆና ኤልሳ በሌለበት ጊዜም ብእሲ እግዚአብሔር፣ የእግዚአብሔር ሰው ብላ ነው የጠራችው። ኤልሳም ባለበት ሰዓት የእግዚአብሔር ሰው ብላ ነው የጠራችው። ከደጃፉ ላይ ቆመችና አቤት የእግዚአብሔር ሰው አለችው። በዚህ ጊዜ ኤልሳ እንደው እናንተ ለእኔ ይህን ሁሉ አሰባሰባችሁ፣ ይህን ሁሉ ተቸገራችሁ፣ ይህን ሁሉ መከራ አያችሁ፣ እርቦኝ ብመጣ እያበላችሁ፣ ደክሞኝ ብመጣ ማረፊያ እየሆናችሁ ትረዱኛላችሁ። እንደው እኔ ለእናንተ ምን ላደርግላችሁ? በይ አሁን ንገሪኝ፣ ወይ ለንጉሱ ወይ ለሰራዊቶቹ አለቃ የምነግርልሽ ጉዳይ እንዳለኝ ንገሪኝና ሂጄ ልንገርልሽ አላት። ነቢየ እግዚአብሔር ስለነበረ ንጉሱ የሚሰማው ነበረ፣ ቢያዝ የሚሰማ ነበረ። ስለዚህ እኔ ሂጄ ለንጉሱ የምነግርልሽ ካለሽ አሁን ንገሪ ልንገርልሽ አላት። በዚህ ጊዜ ያቺ ሴት እኔ አለች በወገኖቼ መካከል ነው የምኖረው፣ የጎደለኝ የለም። እኔ ከአንተ የምፈልገው አለች ይቺ ቅድስት ሴት አዛኝ፣ በረከትህን ብቻ ነው የምፈልገው። ነቢይ እግዚአብሔር፣ ብእሲ እግዚአብሔር፣ አንተ የእግዚአብሔር ቅዱስ ሰው ሆይ እኔ ከአንተ የምፈልገው በረከትህን ብቻ ነው። በረከት በእኔ ላይ ይደርብኝ አለች። ግን ብዙ እኮ ይጎደላታል። የሚገርማችሁ ይቺ ሴት ልጅ የላትም። ብዙ የጎደለን አለን። አሁን በዚህ ዓለም ስንኖር ጎደሎ ነው፣ ሁልጊዜ ጎደሎ ነው። በዚህ ዓለም ስንኖር ያሽ ምንም ሀብት ቢኖረው ይመኛል ይመኛል፣ ይሻል። ምኞት የሌለ ይላል ዮሐንስ አፈወርቅ በመንግስተ ሰማያት ነው። በመንግስተ ሰማያት ምኞት እንኳ የለም። ይሄ ቢሰጠኝ አይልም። አሁን በዚህ ዓለም ብዙ ሀብት ቢኖረው ከቤት ላይ ቤት፣ ከመኪና ላይ መኪና እያበዛ፣ ከገንዘብ ላይ ገንዘብ ቢያበዛ ይመኛል። መልክ ይጎለውና መልክ ይመኛል። አካል ይጎለውና አካል ይመኛል። በመንግስተ ሰማያት ግን ይላል ዮሐንስ አፈወርቅ ምኞት እንኳ የለም ይላል። ምኞት የለም ይላል። እና ይቺ ሴት ብዙ የጎደላት ነበረች። ብዙ ጎሏት ሳለ ግን እኔ በወገኖች መካከል ነው ያለው፣ ምንም የጎደለኝ የለም፣ ከአንተ የምፈልገው አለች። የእግዚአብሔር ሰው ሆይ በረከትህን ነው የምፈልገው አለችው። በረከትህን ነው የምፈልገው አለች። በዚህ ጊዜ ኤልሳ ምን ይባላል ነው አለ ኤልሳ። እሺ አለና ያቺ ሴት ወጥታ ሄደች። ደቀ መዝሙሩ ግያዝ መጣ።
ግያዝ መጣና እችን ሴት እኮ ወይ ለንጉሱ ወይ ለሰራዊቶች አለቃ የምነግርልሽ እንዳለኝ እስኪ ንገሪኝ ብላት፣ እኔ በወገኖቼ መካከል ነው ያለው እያለች እኔን ላለማስቸገር እኔን ላለማሰቀቅ ብላ የጎደላትን ነገር አልነግረኝ አለች። እንዲሁ ምን ላድርግላት አለ ነቢየ እግዚአብሔር። አያችሁ፣ አንዳንዴ ለአባቶች ውለታ ስትውሉላቸው መልካም ስታደርጉላቸው እነሱ እንደዚሁ እንደ ኤልሳ ገልጸው እንኳን ባይነግሩ መልካም እያደረጉልን ነው፣ ብዙ እየዋሉልን ነው። እኛ ስለእነዚህ ምን እናድርግ ብሎ ያስባሉ። አሁን በበረሃ በገዳሙ እንዲሁም በቤተ ክርስቲያን ያሉት አባቶች እናንተ መልካም ስታደርጉላቸው ሰው ስለሆኑ ሰው ይኸው ሰው ማለት ይኸው ከአራቱ ባህርያት የተፈጠረ ብቻ አይደለም። አሁን ወደ አይምሮ ስንወስደው ሰው ይሄ አይምሮ ውለታ የሚያስብ ነው። አሁን መልካም ስታደርጉለት ለዚህ ሰው እኔ ምን መልካም ላድርግ ብሎ ያስባል። ይሄ የትክክለኛ ሰው መገለጫ ነው። እብድ ካልሆነ በስተቀር ብር እየሰጣችሁት ከድህነት እያወጣችሁት መልካም ስራ እያደረጋችሁለት ዝም አይልም፣ ዝም አይልም። እኔስ መቼ ነው ይሆን ለእነዚህ ሰዎች መልካም የማደርግ ብሎ ያስባል፣ መልካም ያስባል። እና አባቶቻችን አሁን በገዳም ያሉት የሚሆኑ በዚህ በከተማችንም ያሉት አባቶች ድሃዎች እንደዚሁ ታርዘው የምታዩቸው በመንገዱ ሁሉ ወድቀው የምታዩቸው ነዳያን ሁሉ እናንተ ስታደርጉላቸው ለእናንተ የሚሆን የሆነ ሀሳብ ይመልሳሉ። ለእናንተ የሚሆን ሀሳብ ለእናንተ እኔስ ምንድን ላደርግላቸው ይላሉ። ጸሎት ልጸልይላቸው ወይስ ምን ላደርግላቸው ብለው ያስባሉ። እና ይሄ ኤልሳ ይቺ ሴት ለእኔ መልካም እያደረገችልኝ ነው፣ መልካም እያደረገች ነው፣ ቢርበኝ እያበላች ነው፣ ቢጠማኝ እያጠጣች ነው ያለች። ስለዚህ እኔ ምን ላድርግላት አለ ኤልሳ ለግያዝ ጠርቶ። እንግዲህ እሷ እኮ ሰውረው ሳለች እኮ ነው። በዚህ ጊዜ አይ መምህር ሆይ ለይህች ሴት የምታደርግላት ልጅ የላትም፣ ባሏም እንደምታየው ሸምግሏል። ስለዚህ ልጅ የላትም፣ ልጅ ስጣት አለው። ጥራት አለው። ግያዝ ወጣ። ያቺ ሱናማዊ ሴት መጣች። የዛሬ ዓመት በዚህ ወር ወንድ ልጅ ትወልጃለሽ አላት። ወንድ ልጅ ትወልጃለሽ አላት። በዚያንኛው ዓመት በሚመጣው ዓመት ባላት ወር ወንድ ልጅ ወለደች ያቺ ሴት። በማን ምክንያት? በነቢዩ ኤልሳ ምክንያት። እዚያ ይሄ ልጅ አደገ። አባቱ እርሻ ይዞት ሂዶ ሳለ ራሴን ብሎ ታሞ፣ ያን ጊዜ አባቱ ሎሌውን ጠርቶ ና ወደ እናቱ ይዘው ሂድ ብሎ ይዞት ሄደ። ከእናቱ ደረሰ። ያ ሕፃን ታመመ፣ ህመሙ ጸናበት። በዚህ ጊዜ ያ ሕፃን ሞተ። ያን ጊዜ ይቺ ደግ ሴት ሲሞትባት እንዲህ አደረገች። አጠበችው፣ ገነዘችው። ለኤልሳ በሰራችው ቤት ውስጥ አገባችና ኤልሳ ከሚተኛበት መኝታ ላይ አስተኛችው። አስተኝታ እንዲህ አለቻቸው፣ ልጄን እንዳትቀብሩት ወደ እግዚአብሔር ሰው ሄዳለሁ አለች። ሄደች ወደ ኤልሳ፣ ወደ ቀርሜሎስ ሄደች። ሄደች ያቺ ደግ ሴት። ያን ጊዜ ኤልሳ ከተራራው ላይ ሆኖ አዘግዝቆ አያት። ግያዝ ብሎ ጠራ ኤልሳ። ያቺ ሲሄድ የማርፍባት፣ ድካሜን የሚቀንስባት፣ ረሃቤን የሚቀንስባት ያቺ ደጊቱ ሴት ያት ወደ እኔ እየመጣች ነው። ሂድ ተቀበላት። ልጅሽ ደህና ነውን? እንደው ባልሽስ ደህና ነውን? በላት አለው። ያን ጊዜ ግያዝ ወረደ፣ መጣ፣ ተገናኙ። ባልሽ ደህና ነው? አንቺስ ደህና ነሽ? ልጅሽ ደህና ነው አላት። ደህና ነው አለች። ደህና ነው፣ ነቢየ እግዚአብሔርን ፈልጌ ነው፣ ደህና ነው፣ ሁሉም ደህና ነው አለች። ያን ጊዜ ሄደች፣ ወደ ኤልሳ ደረሰች። ከኤልሳ ስትደርስ ግን ያቺ ሴት ከኤልሳ ከእግሩ ስር ወደቀች። ያን ጊዜ ግያዝ ሊያርቃት ቀረበ። ሄድጋ ተዋት አለው። ተዋት፣ ነፍሷ አዝናለችና ተዋት አለው። ያን ጊዜ ምን ሆነሽ ነው አላት። ያ የሰጠኸኝ ልጅ እኮ ሞተብኝ አለችው። በዚህ ጊዜ ኤልሳን ግያዝን ጠራና ወገብህን ታጠቅ፣ በትሬንም በእጅህ ይዘህ ሂድ። ሰው ብታገኝ ሰላም አትበል፣ ሰውም ሰላም ቢልህ መልሰህ ሰላምታ አትስጥ፣ አትመልስለት። በትሬን በሕፃኑ ፊት ላይ አኖር አለው። ይሄ ነው ኃይለ ቃላችን። ያን ጊዜ ይሄ ግያዝ ተነስቶ ሄደ። ያቺ ሴት ግን እንዲህ አለች፣ ሕያው እግዚአብሔርን ሕያው ነፍስህን አልለያትም አለች። ተነሱ፣ ኤልሳና ያቺ ሴትም መንገድ ጀመሩ፣ ሄዱ። ግያዝ ቀድሞ ሄዷል። ግያዝ ቀድሞ ሄደ፣ ደረሰ ከቤት። በትሬን በሕፃኑ ፊት ላይ አኑር ይነሳል ነው ያለው ኤልሳ። ሄደ፣ በትሩን ሂዶ ከሕፃኑ ላይ ሲያኖረው ያ ልጅ እንቅስቃሴ የለም፣ አልተነሳም።
ለምን በኋላ እናየዋለን። ኤልሳ እና ያቺ ሴት ተከታትለው ደረሱ። ግያዝ መጣ። አረ መምህር በትሬን እኮ ወስደህ አኑርበት ብለኸኝ አልነበረም? አዎ ብዬ ነበረ። ሂጅ አኖርኩበት እኮ ሳይነሳ ቀረ አለ። ነው እሺ አለ። ኤልሳ ገባ ከዚያ ቤት በራፉን ዘጋ። ያን ጊዜ ኤልሳ ወደ እግዚአብሔር ጸለየ። ወደ እግዚአብሔር፣ ወደ ሕፃኑ እኮ አይደለም፣ ወደ እግዚአብሔር ጸለየ። አልሄደም ወደ ሕፃኑ። ያን ጊዜ ጸሎቱን ሲጨርስ ኤልሳ ተነሳና እጁን ከእጁ አፉን ካፉ ደረቱን ከደረቱ አድርጎ ከልጁ ላይ ተኛበት ይላል። በዚህ ጊዜ በስድስተኛው ሙቀት ተሰማው፣ በሰባተኛው ያ የሞተው ሕፃን ሀፈፍ ብሎ ተነሳ። ያን ጊዜ እዛ ኤልሳ በራፉን ከፈተና ግያዝን ጠርቶ ሱናማዊቷን ሴት ጥራት አለው። ያቺ ሴት መጣች። መጣች ስታየው ሙቶ የነበረው ልጇ ተነስቷል። በዚህ ጊዜ ያቺ ሴት ኤልሳ ካደረገው ከተአምሩ ጽናት የተነሳ ከኤልሳ ከእግሩ ስር ወደቀች። ተነሽ አንቺ መልካም ሴት፣ አንቺ ደግ ሴት፣ ሲርበኝ አበላሽኝ፣ ሲጠማኝ አጠጣሽኝ፣ ሲደክመኝ ማረፊያ የሆንሽኝ አንቺ መልካሟ ሴት ሆይ ተነሽ፣ ልጅሽን ይዘሽ ሂጅ አላት ኤልሳ። አያችሁ፣ እንዲህ ካደረጋችሁ ለአባቶች ውለታ ከዋላችሁ ይኸው እንዲህ ነው ውለታችሁ፣ መልሳችሁ ይሄ ነው። ያን ጊዜ ያቺ ሴት ተነሳች፣ ልጇን ይዛ ሄደች። አሁን ያ የሞተው ልጅ ያነሳው ኤልሳ ነው። ግያዝን ግን መጀመሪያ ምን ብሎት ነበረ? ሂድ በትሬን በፊቱ ላይ አኑር ይነሳል አለው። ሄደ ጣለ፣ አልተነሳም። ለምን? ብዙ ምክንያቶች አሉ። አንደኛው ምንድን ነው ሲባል ግያዝ ያላስነሳበት ምክንያት፣ ግያዝን እንግዲህ መጀመሪያ ትእዛዙ ምንድን ነበር? የመምህሩ የኤልሳ ትእዛዝ ሰው ብታገኝ ሰላም አትበል፣ ሰውም ሰላም ቢልህ አትመልስለት፣ ይህን ሁሉ ሳታደርግ በትሬን ወስደህ በሕፃኑ ፊት ላይ አኖር ነበር ያለው። እሱ ሲሄድ ግን ሰው ሰላም ነው ሲለው ሰላም ነው፣ እሱም ሰላም ሳይሉት ሰላም ነው። አይወላችሁ የመምህሩን ሕግ እያፈረሰ ሄደ። ይህንን አፍርሶ ሂዶ በትሩን ከሕፃኑ ላይ ሲጥልበት ሳይነሳለት ቀረ። ለምን? የመምህሩን ሕግ አፍርሷልና። በቃ ዛሬም ያለው ይሄ ነው። የአባቶቻችንን ትእዛዝ የአባቶቻችንን ሕግ እናፈርስ እናፈርስ እናፈርስና ስራው ብንጀምረው ሁሉ የማያዋጣ፣ ንግድ ብንጀምረው ሁሉ ትርፍ የሌለው፣ ትዳር ብንጀምር ሁሉ ፍቅር የሌለው የሚሆነው የአባቶች ትእዛዝ የሌለበት ነው። ኤልሳ ውጤታማ ያ ግያዝ ውጤታማ ያልሆነው ልጁን ያላስነሳበት ምክንያት ምንድን ነው ከተባለ የመምህሩን ትእዛዝ ስላልጠበቀ ነው። የመምህሩን ትእዛዝ አሁን የአባቶቻችን ትእዛዝ ባለመጠበቃችን ብዙ መከራ ይመጣብናል። ብዙ መከራ የእናት የአባቶቻችንን ትእዛዝ ባለመጠበቃችን። አበው እንዲህ ይላሉ፣ መርገመ አብ ይሰብር አዕጽምተ፣ መርገመ እም ይሴሩ ወይነስት መሰረተ ይላሉ። የአባት እርግማን ይላሉ አጥንት ይሰብራል፣ የእናት እርግማንማ እንግዳ ስር መሰረት ይነቅላል ይላሉ። ስር መሰረት አሁን የእነሱ የሚያዝኑብን ሐዘን ሁሉ እውነቴን ነው። የእናት አባት ሐዘን እንዲሁ ቀላል እንዳይመስላችሁ አዘኝ እንደው እናት አባት እንዳያዝንባችሁ አዘኝ። ምንም ቢሆን የማያስደስት ስራ እንኳን ስሩ ቢሏችሁ ከእግዚአብሔር ጋር የማያጣላ ከሆነ ስሩት። ከእግዚአብሔር ጋር የማያጣላ የእግዚአብሔርን ሕግ የማያሽር ከሆነ እየመረራችሁ አካላችሁ እየቆሰለ እንኳን ቢሆን ስሩት። ይስሐቅ እኮ አባቱ ሊሰወው ሲል አባቴ ሆይ እኮ ነው ያለ። አይ አንተ ሽማግሌ ነህ፣ እኔ ሕፃን ነኝ። አሁን ያን ጊዜ እኔ እንዲህ ስንፈራገጥ እንዳላስቸግርህ እጄን እግሬን እሰረኝ ነው ያለው። እጄን ይሄ ስራ አሁን ይስሐቅ እንግዲህ ሊሰዋ ነው ያለው። እንደዚህ የሆነ እንኳን ራሱ ለአባቱ አካል ነው የሚያስብ። እናት አባቶቻችሁ የሚያዙን ትእዛዝ እንኳን እንደ ሬት የሚመር ቢሆን ከእግዚአብሔር ሕግ ጋር የሚስማማ ከሆነ ከእግዚአብሔር ትእዛዝ የማይወጣን ከሆነ ተቀብለን መስራት አለብን። እና ይሄ ግያዝ የመምህሩን ሕግ ትእዛዝ ስላፈረሰ ያ ሕፃኑ ሳይነሳለት ቀረ። አንደኛው ምክንያት ይህ ነው። ሁለተኛው ምክንያት ምንድነው ሲባል እንግዲህ ሰው ልቦናው እየተጠራጠረ ነው የሚሄድ። ለምሳሌ አሁን ወደፊት ያለውን አያውቅም ሰው ወደፊት። አሁን እኔ ለምሳሌ ስሄድ ምን እንደሚያጋጥመኝ አላውቅም። ወይ በሰላም ደርሳለሁ ወይ በሰላም አልደርስም ነው። በቃ ከሁለቱ አንዱ ነው። አሁን ይሄ ግያዝም ወይ ይነሳል ነው ወይ አይነሳም የሚል በልቦናው ይዟል። ኤልሳ መምህር ኤልሳ ዛሬ ምን ሆኗል አለ በልቡ፣ አንድ ልቡ ምን ሆኗል? አሁን አመቸለታ ወደዛ ነው በትር ከሞተ ላይ ሰው ላይ ተጥሎ ሲያስነሳ ያየ መቼ ነው እንደዚህ የሚሆን? ይሄ መምህር ኤልሳ ዛሬ ምን ነካው እያለ ይሄዳል። በአንድ ልቡ ደግሞ እንዲህ እያለ ሄዶ በትሩን ከሕፃኑ ላይ ሲጥልበት ሳይነሳለት ቀረ። አንድ ልቡ ደግሞ እንዲህ ይላል፣ አያችሁ አሁን እኔ እንግዲህ ሂጄ አሁን መምህሬ ኤልሳ እንደተናገረው እውነት ቢሆን ሂጄ ይህን በትር ከዚያ ከሕፃኑ ሬሳ ላይ ስጥለው ቢነሳ፣ አያችሁ የኤልሳ ደቀ መዝሙር እኮ ሞት አስነሳ ተብዬ ሙት አስነሳ እየተባልኩኝ እንግዲህ በከተማው ዝናዬ አቦ አቦ እባላለሁ እያለ ውዳሴ ከንቱን እየፈለገ እየሻተ ሄደ። በእነዚህ ምክንያቶች ይሄ ግያዝ ያንን ሕፃን ሳያስነሳው ቀረ። ኤልሳ ግን ምን እያለ ሄደ? ኃይሌ እግዚአብሔር ነው። ያ ይህን ሁሉ ሙቱ ያንን ሕፃን የሚያስነሳበት ኃይል እግዚአብሔር ነው እያለ ነው የሄደ። ኤልሳ አንድ ጊዜ ከመምህሩ ኤልያስ ጋር ሳለ ኤልያስ ኤልሳ እንዲለየው ከሶስት ቦታ ላይ አድርጎ ነበር። ግን ኤልሳ ኤልያስን ከተለየው የኤልያስ በረከት እንደሚያጠው ስላወቀ ኤልሳን ኤልያስ እንዲለየው ቢፈልግም ኤልሳ ግን አልለይም ብሎታል። አንድ ጊዜ ሄዱና እኔ ሳርግ ካየኸኝ በረከቴ በእኔ ላይ እጥፍ፣ የእኔ በረከት በአንተ ላይ እጥፍ ይሆናል ብሎታል። ከዛ በኋላ ኤልያስ ሲያርግ መጎናጸፊያውን ጣለለት። መጎናጸፊያ እንግዲህ ይህች መጎናጸፊያ ይሄ ኤልያስና ኤልሳ ሲሄዱ የዮርዳኖስን ባሕር ከፍለው የተሻገሩበት ነው። ኤልያስ እንዲያደርገና የዮርዳኖስን ባሕር በዚያ መጎናጸፊያ ሲጥልበት ዮርዳኖስ እንደ ግድግዳ እንዲህና እንዲህ ተከፈለ። በዚህ ተሻገሩ። በኋላ ኤልሳ ይህንን መጎናጸፊያ ይዞ ተመለሰ። ያን ጊዜ ከባሕሩ ላይ ከዮርዳኖስ ባሕር ላይ ይህንን ከኤልያስ የከፈለበት መጎናጸፊያ ጣለው። ያን ጊዜ ያ ዮርዳኖስ ባሕር የለም፣ አልተከፈለም። ለምን ሲባል አምላከ ኤልያስ ብሎ መምህሩን ማስታወስ ነበረበት። አያችሁ፣ መምህሩን ማስታወስ። በዚህ ጊዜ አምላከ ኤልያስ ኧረ ወዴት ነው ያለ ብሎ ሲጥልበት ባሕሩ ተከፈለ። ለምን? የመምህሩን ስም ጠርቶበት። እንደዚህ እኮ ነው አባቶቻችን አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ የሚሉ። እግዚአብሔር ራሱ በደጋጉ ሰዎች እየጠራችሁ ስትለምኑኝ እሰማችኋለሁ ብሏል። ለዚህ ነው አምላከ አብርሃም እየተባለ የሚጸለየው። አብርሃም የደጉን ስም እያነሳ ነው የሚጸለየው። ስለዚህ አባቶችን መያዝ ያስፈልጋል። ይሄ ኤልሳ እግዚአብሔር እንደሚያስነሳው፣ እግዚአብሔር ኤልሳን ምክንያት አድርጎ ያንን ሕፃን እንደሚያስነሳው እያመነ ስለሄደ ሕፃኑን አስነሳው። ዝናቡ ስለመጣ ወደ ዛሬው አንድ ነገር ላምጣ። ያቺ የኤልሳ በትር የተባለችው ዛሬ የምናከብራት እናታችን ቅድስት ድንግል ማርያም ናት። የዚያች በትር ያቺ በትር ኤልሳ በዚያች በትር ድል እንዳደረገባት ሁሉ እኛ በእመቤታችን ዛሬ መናፍቃን ቢመጡብን፣ አጋንንት ሰይጣናት ወደኛ ቢመጡብን የእመቤታችንን ስም ጠርተን እመቤታችንን አማላጅ አድርገን እመቤታችንን ምርኩዝ አድርገን አጋንንቱንና መናፍቃኑን ድል እናደርግበታለን። በትር እንደምታውቁት ነው። አሁን አንድ እግሩ የተሰበረ ሰው በአንድ እግሩ የሚሄድ ሰው ተመርኩዞ በበትር ይሄዳል። ከዚያ በኋላ የሆነ ወንዝ የሚሄድበት ቢያገኝ ያንን በበትሩ ተመርኩዞ ያንን ያልፈዋል። በእመቤታችን ስም የእመቤታችንን ስም ጠርተን እሷን አማላጅ አድርገን እሷን ምርኩዝ አድርገን እኛም ዛሬ እንደ እዚያ እንደ ፈሳሹ ውሃ ከመካከላችን ላይ የገባውን ችግራችን ሁሉ እናልፈዋለን። ብዙ ችግር አለብን አይደለም? ብዙ ችግር ያለብንን ሁሉ እመቤታችንን ምርኩዝ አድርገን እናልፍባታለን። በዚያች በትር አሁን ውሻ ቢመጣብን የተለያየ አራዊት ቢመጣብን ተከላክለን እንድንባታለን። ወደኛ የሚመጡብንን መከራዎች ወደኛ የሚመጡብንን ፈተናዎች ሁሉ የእመቤታችንን ስም ጠርተን እመቤታችንን አማላጅ አድርገን እመቤታችንን ምርኩዝ መመከቻ አድርገን እንመልሰዋለን ማለት ነው። እንመልሰዋለን። ብዙ ነው ምስጢሩ፣ ግን ዝናቡ ስለመጣ እዚህ ላይ እንጨርስ አይደለም። ከእናታችን ከቅድስት ድንግል ማርያም ረድኤት በረከት ያሳትፈን። የነቢዩ ኤልሳ ረድኤቱ በረከቱ ይደርብን። የዚያች የሱናማዊት ሴት ደግነቷ እንደዚሁ በረከት መፈለጓ ሁሉ በእኛ ላይ ይደርብን። ወስብሐት ለእግዚአብሔር። ይቆየን።
ቃለ ያሰማልን፣ ተስፋ መንግሥተ ሰማያት ያወርስልን፣ ዕድሜ ማቱሳላን ይስጥልን። በእውነት እኛም የሰማነውን እግዚአብሔር አምላካችን በዝንባችን ያሳድርብን። እስከ ሰዓት ጠብቆ በአውደ ምሕረቱ የሰበሰበን አምላካችን በሰላም አስመሽቶ በሰላም ያሳድረን። አድረን እንድንገናኝ ፈቃዱ ያድርግልን አምላካችን። የእናታችን ቅድስት ድንግል ማርያም አማላጅነት አይለየን። እስከ ሰዓት የጠበቀ በሰላም እንዲያስመሸን እንዲህ እያልን በአንድነት ቅዱስ እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ተማጽነናል ለዘላለሙ አሜን። ጌታችንና መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ንስሐ የሚቀበል አባቶቻችን ለሐዋርያት ሥልጣነ ክህነት የሰጠ ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ይቅር በላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንደዚሁም በዚህ አውደ ምሕረት የተሰበሰባችሁ አባቶች፣ እናቶች ከኃጢአት ነጻ ንጹሐን ሁኑ። እኔንም እናንተን መንግሥተ ሰማያት የበቃን ያዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ባለፈው ይቅር እንዲለን በሚመጣው እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታ አምላኬ ኢየሱስ ክርስቶስ የኔን ኃጢአት ይቅር በለኝ፣ ወገኖቼን ኃጢአት ይቅር በል። ማይሰራ አበሳ እግዚአብሔር ይፍታ።